የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል አካል የሆነ አውደ ርዕይ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በሳይንስ ሙዚየም ተከፍቷል። ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዚዳንት ተመስገን ጥሩነህ ባደረጉት የመክፈቻ ንግግር ባለፉት 5 ዓመታት በኢትዮጵያ የተመዘገቡ ስኬቶች በኢትዮጵያ ረጅም ታሪክ ውስጥ ከተከናወኑት የበዙ ናቸው ብሏል። አዲስ አበባ ከተማ በ150 ዓመት ታሪኳ ያካሄደችው ለውጥና በእነዚህ ጥቂት ዓመታት ያካሄደችው ለውጥ መመልከት ብቻ የለውጡን ፍጥነት፣ ጥራትና ብዛት እንደሚያሳይም ተናግረዋል።
ባለፉት 5 ዓመታት በሀገራችን የተከናወኑ ጉዳዮች የብልጽግና ፍንጣቂ ጨረሮችን በማሳየት ረገድ በ100ና በ200 ዓመታት ታሪክ ውስጥ ከተከናወኑ እጅግ የበዙ እንደሆኑ የሚታይ ሀቅ ነው። በታሪካችን በ25 እና በ50 ዓመታት መካከል የሚደረጉ ነገሮች ናቸው በወራትና በቀናት መካከል ሲካሄዱ የነበሩት። አዲስ አበባ ከተማ በ150 ዓመት ታሪኳ ያካሄደችውን ለውጥ እና በዚህ ጥቂት ዓመታት ያካሄደችውን ለውጥ መመልከት ብቻ የለውጡን ፍጥነት፣ ጥራትና ብዛት ያሳየናል።
ብልጽግና አካታችነትን ለመተግበር የጥልና የልዩነት ግንብ ማፍረሱን፣ ከጠላትና ወዳጅ የፖለቲካ ስርዓት ወደ ሀሳብ ልዕልናና ገንቢ የተፎካካሪ ፖለቲካ መሻገሩን አንስተዋል። ኢትዮጵያ እንዳይገቡ ታግደው የነበሩ የፖለቲካ ኃይሎች በሰላማዊና በህጋዊ መንገድ የሚታገሉበትን መንገድ ማዘጋጀቱን፣ በሚዲያ፣ በሲቪክ ተቋማት፣ በፍትህና በማረሚያ ቤት የነበሩትን ለኢትዮጵያ የማይጠቅሙ ህጎች፣ አሰራሮችና ሀሳቢዎች በማስተካከል የተሻለ የፖለቲካ ምህዳር መፈጠሩን ተናግሯል። የዴሞክራሲ ተቋማትን ነጻና ገለልተኛ በማድረግ ለህጋቸውና ለውሳኔያቸውም ተገዥ በመሆን ቃሉን መፈጸሙን ጠቅሷል።
ብልጽግና አካታችነትን ለመተግበር ሶስት መንገዶችን ተጠቅሟል። የመጀመሪያው ግንብን ማፍረስ ነው። ዳርና መሀል፣ ዋናና አጋር፣ ዲያስፖራና ሀገር ቤት፣ ህዝባዊ መሰረትና ህዝባዊ መሰረት ያልሆነ የሚሉ ህዝብ የሚለያዩ ግንቦችን አፍርሷል። ሁለተኛው ጠላትና ወዳጅ ከሚል የፖለቲካ አሰላለፍ መውጣት ነው። የውስጠ ፓርቲ ዲሞክራሲን በማበረታታት የሀሳብ ተገዳዳሪነትን እንደ ጸጋ በመውሰድ ለዘመናት ከኖርንበት የፍረጃ፣ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል። ሶስተኛው ተግባራዊ ምሳሌ መሆን ነው። በመንግስት ኃላፊነት የተፎካካሪ ፓርቲ አመራርና አባላት ከላይ እስከታች መዋቅሮች በመመደብ ለሀገር ግንባታ በጋራ መስራት እንደሚቻል በተግባር አሳይቷል።
ብልጽግና በኢትዮጵያ የሚዛን መዛነፍን ለማስተካከል፣ ታሪካዊ ስብራትን ለመጠገንና ቅቡልነት ያለው ሀገረ መንግስት ለመገንባት በአዲስ እሳቤ እየሰራ መሆኑን ተናግረዋል። ለዚህም እንደ ሀገር ለዘመናት ያልተግባባንባቸውን ጉዳዮች ለመፍታት ሀገራዊ ምክክር ኮሚሽን፣ የሽግግር ፍትህና የተሃድሶ ፕሮግራም መጀመራቸውን ገልጸዋል። ያልተገባ መስዋዕትነት ሲያስከፍሉ የቆዩ ነጠላ ትርክቶችን በመቀየር አሰባሳቢ ወደሆነ የወል ትርክት ለማምጣት እየተሰራ መሆኑን ጠቅሷል። ግባችንን ብልጽግና መንገዳችንን መደመር አድርገናል ያሉት ምክትል ጠቅላይ ሚኒስትሩ በመደመር እሳቤ ያሉንን ጸጋዎችና እሴቶች ደምረን ታላቅ ሀገራዊ አቅም እንፈጥራለን ብለዋል። ሀገር በቀል የኢኮኖሚ ማሻሻያ እቅድ፣ የማክሮ ኢኮኖሚ ማሻሻያ፣ የምግብ ሉዓላዊነትን ማረጋገጥ፣ የተኪ ምርት ንቅናቄ፣ የቱሪዝም መዳረሻ ልማት፣ የሌማት ትሩፋት፣ አረንጓዴ አሻራና የመሰረተ ልማት መስፋፋት የትክክለኛ ፖሊሲ ውጤቶች ማሳያ ናቸው ብሏል።
ከጥቂት አስርት ዓመታት በኋላ ኢትዮጵያ በኢኮኖሚ ብልጽግናቸው ከሚጠቀሱ የዓለም ሀገሮች አንዷ መሆን ይኖርባታል። ከመንደር አጀንዳ ተላቀን በዓለም የፖለቲካና የኢኮኖሚ መድረክ ኢትዮጵያ የሚገባትን የመሪነት ሚና መጫወት ይኖርባታል። ለዚህ ደግሞ የጸጥታ ችግሮች መፈታት አለባቸው። ብልጽግና አብዮት ሳይሆን፣ የነበረን አፍርሶ አዲስ መትከል ሳይሆን፣ ከዚህ በፊት በተደጋጋሚ በሀገራችን ተሞክሮ የወደቅንበትን እና ወደኋላ ያስቀረንን መንገድ ሳይሆን የጀመርነውን የሪፎርም መንገድ ነው። ይህ ደግሞ የነበሩ በጎ ጎኖችን በማጠናከር ችግሮችን በማረም ላይ የተመሰረተ መንገድ ነው። ገፊነትና ቆርጦ መጣልን ሳይሆን አቃፊነትን የሚያበረታታ፣ ጊዜ የሚጠይቅና እስካሁን ሀገራችን ያልሞከረችውን አድካሚ አዲስ መንገድና አካሄድ የሚከተል ነው።
ከዚህ በኋላ ድህነትን ለማሸነፍ የሚውሉ የምርት መሳሪያዎችን እንጂ ለእርስ በርስ ግጭት ማባባሻነት የሚውሉ ጠመንጃዎች በትከሻችን ላይ ቦታ ሊያገኙ አይገባም ያሉት አቶ ተመስገን ሰላምና ልማት ዋና ስራችን ይሆናል ብሏል።
እንደኛ ላለ ሀገር በጦርነት፣ በድህነት፣ በኋላ ቀርነት፣ በጥቅሉ በሰው ሰራሽና የተፈጥሮ አደጋዎች በሁለንተናዊ ጉስቁልና ተዳርገን ለኖርን ህዝቦች በእጅጉ የሚያስፈልጉን ድህነትን ለማሸነፍ የሚውሉ የምርት መሳሪያዎች እንጂ እርስ በርስ ግጭት ማባባሻነት የሚውሉ ጠመንጃዎች አይደሉም። በትከሻችንም ላይ ቦታ ሊያገኙ አይገባም በሚል ቁርጠኝነት ቀድሞ ከነበረን ኋላ ቀር ልማድና አስተሳሰብን መፋታት ይገባናል። ይህንን ለማሳካት ደግሞ እኛ ብልጽግናዎች ከደጋፊዎቻችንና አጋር አካላት ጋር ለዓይናችን እረፍት፣ ለወገባችን አልጋ፣ ለአንገታችን ትራስ፣ ለክንዳችን መከዳ ሳንጠይቅ ሌት ተቀን እንደምንሰራ በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
በመክፈቻው የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ምክትል ፕሬዚዳንት አደም ፋራ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንዲሁም የፓርቲውና የመንግስት ከፍተኛ አመራሮች ተገኝተዋል።